አሰላሙ ዓለይኩም ወረህመቱላሂ ወበረካቱሁ። ሳዑዲ አረቢያ የግዙፍ ታሪክ ባለቤት ከመሆኗም ጋር የዓለማችን እምብርት እንደሆነች ስንቶቻችን አስተውለነው እናውቃለን? ሳዑዲ አረቢያ የነቢያቶች መደምደሚያ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የትውልድ ሀገር። ሳዑዲ አረቢያ የዓለማችን ግዙፍና የተከበሩ የመከተል ሙከረማና የመዲነተል ሙነወራ ባለቤት። አይ ሳዑዲ አረቢያ፣ ስለሷ መች ተወርቶ ያልቅና። ውድ የቻናሌ ተከታታዮች እንደምን ሰንብታችኋል? ቻናሌን subscribe በማድረግ የደወል ምልክቷን በመጫን አዳዲስ የምለቃቸውን አዝናኝና አስገራሚ እንዲሁም አስደንጋጭ ክስተቶችን መከታተል ትችላላችሁ። የሳዑዲ አረቢያ ብርቅዬ ከተሞች፣ አንደኛ መካ። መካ ከሳዑዲ አረቢያ ቀደምት ከተሞች ዋነኛዋና ተወዳጅ ከተማ ነች። መካ በውስጧ የያዘችውን ጸጋ በዝርዝር ተቆጥሮ አያልቅም። እንደው ባጭሩ መካ የውዱ ነቢያችን ሀገር ብላት ያላትን ጸጋ በአንድ የማጠቃለል ይሆንልኛል ብዬ አስባለሁ። መካ የተከበረው ሀጀረል አስወድ መቀመጫ፣ የኢብራሂም መቆሚያ፣ የሀጀርና የእስማኤል አሻራ፣ መርዋና ሶፍዋ እንዲሁም ዘምዘም ውሃ፣ የነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የትውልድ ሀገር መካ። መካን መላው የዓለም ሙስሊም ሊያዩት የሚጓጓላት፣ ውዱ ረሱላችን ሰለላሁ ዐለይሂ ወሰለም በነበሩባት ሰዓት ወህይ የዘነበባት ውቧ ከተማ፣ የዓለማችን ምንም ዘመን ቢፈራረቅ ከክብር ዙፋኗ ነቅነቅ የማትል፣ የአረቡም የነጩም የጥቁሩም የአይን ማረፊያ ብርቅየዋ የሙስሊሞች ደሴት። ስለሷ ብዙ ማለት ይቻላል። መካ የዑለማዎች ሀገር። ነገር ግን በምን ጊዜ ልተርከው? ሁለተኛ መዲና። መዲና ሁለተኛዋ ቅድስት ምድር፣ የመስጂድ ነበዊይ ባለቤት፣ የውዱ ነቢያችን የስደት ሀገር መዲና፣ የወህይ ዝናብ የዘነበባት ምድራዊ ገነት መዲና፣ የውዱ ነቢያችንን መካነ መቃብር ተሸካሚዋ ተናፋቂዋ ምድር። አይ መዲና፣ የጸጋዋ ብዛቱ ተሰፍሮ የማያልቅ፣ ሰዎች ማይሎችን አቋርጠው የሚጎርፉላት፣ የአረቡም የአጀሙም ተናፋቂዋ ከተማ፣ የዑለሞች ሀገር መዲና፣ ስሟ በዓለም ላይ የናኘ ደማቋ ከተማ። ሶስተኛ ሪያድ። ሪያድ የንጉሶች መቀመጫ፣ ታላቋ የንግድ ማዕከል፣ በውብ ህንፃዎቿ ተሰድራ አስተውሎ ላያት በጎዳናዋ ላይ የሚንቦገቦገው የመንገድ ዳር መብራቷ ግርማ ሞገሷን ጨምሮ ውስጥን በሐሴት የሚንጥ የድንቅ ውበት ባለቤቷ ሪያድ ከተማ። አራተኛ ጂዛን። የሳዑዲዋ ደጋማ ከተማ፣ የታላቁ ዓሊም ሸይኹል ኢስላም ሙሐመድ አብደል ውሃብ ሀገር፣ የነፋሻ አየር ባለቤቷ የሳዑዲዋ ኮከብ ጂዛን፣ የታላቁ ሳዑዲ የንግድና የፋብሪካ ማዕከል ከዋክብቷ ጂዛን፣ ከባህር ወለል በላይ የተንጣለለችው የውብ መልክዓ ምድር ባለቤት ጂዛን። አምስተኛ ጅዳ። ግሩም የሆነ ውበት የተላበሰችው የሳዑዲዋ አብሪ ኮከብ ጅዳ፣ የጠቢባን ሀገር ሽንቁጥቁጧ ከተማ። ባጭሩ ስለ ሳዑዲ አረቢያ ከተሞች መች ተወርቶ ያልቅና።
ውድ የቻናሌ ቤተሰቦች፣ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ከመሆናችሁም ጋር share፣ comment፣ like በማድረግ አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።